ሰላም፣ እንዴት ናችሁ? ውድ የዜማ ኢትዮጵያ ቤተሰቦች እንደምን ሰንብታችኋል? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል አደረሳችሁ አደረሰን። ዛሬ የከተራ በዓል ነው። በእርግጥ ዜማ ኢትዮጵያ አሁን ላይ ብዙ ቪዲዮዎችን እየጫነ አይደለም። ለምን? ብዙ ያለንበት ሁኔታ ወጣ ብለን እንድንሰራ አላስቻለንም። ያው ታውቁታላችሁ ሀገራችን ያለችበት ሁኔታ፣ በዛ በዛ ምክንያቶች ነው የጠፋሁት። ነገር ግን ከዚህ በኋላ በቻልኩት መጠን የተለያዩ አዝማሪዎችን ከዚህ በፊት እንደምናደርገው ይዤ ለመምጣት እሞክራለሁ። ዛሬ ግን እስኪ ስለ ጥምቀት እናውራ። እንዴት ነው የጥምቀት በዓል? እንዴት እያከበራችሁ ነው? ከተራ እንዴት ነው እናንተ ጋር? እኔ ጋር በጣም ቆንጆ ነው፣ ጥሩ ነው። ጥምቀት ግን ሲነሳ ወይም ደግሞ ጥምቀት ሲመጣ ምንድን ነው ትዝ የሚላችሁ? እኔ ጎንደር ነው ትዝ የሚለኝ። ማለት ሂጄ አላቅም፣ ጎንደር ላይ ጥምቀትን አክብሬ ምናምን አላቅም። ግን ሁልጊዜ ጥምቀት ሲባል ጎንደር የሚለው ነገር ይመጣልናል አይደል? አእምሯችን ላይ። ደግሞ ዘንድሮ ጎንደር በተሻለ መልኩ ማለት ደስ ይላል። ብቻ ድባቡ ምናምን ነገር በጣም አሪፍ ነው። ያው እዛም ሆናችሁ የምታከብሩ ትኖራላችሁ። ከዛ ውጭ አዲስ አበባም ያላችሁ ብቻ በተለያየ አካባቢ በተለያየ ሁኔታ የምታከብሩ ሰዎች ትኖራላችሁ። እና እንዴት ነው በዓል? አሪፍ ነው? እንዴት ነው? እኔ አምሮብኛል፣ ደስ ይላል። ብቻ ያው ከዚህ የተሻለ ደግሞ ከርሞ በጣም ደስ በሚል ሁኔታ ሀገራችን ሰላም ሁና ከዚህ የተሻለ ነገር ላይ ሆነን ሁላችንም የተሻለ ህይወት ይዘን እንደምናከብረው ተስፋ አደርጋለሁ። ዛሬ ግን እስኪ ስለ ጥምቀት እናንሳ። ጥምቀት ለምንድን ነው ግን የሚከበረው? እስኪ መልሱልኝ እናንተ፣ ለምንድን ነው ጥምቀት የሚከበረው? ለእኔ ጥምቀት ሃይማኖታዊ ስርዓት ነው። ለእኔ እንደኔም ሳይሆን እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በባለፈው ባከበርነው በዓል ወይም ደግሞ የገና ልደት ከ15 ቀን፣ የዛሬ 15 ቀን አካባቢ የተከበረው ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት የልደት በዓሉ ነበረ። ዛሬ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በገዳመ ዮርዳኖስ የተጠመቀበት ቀን ነው እና ጥምቀትን ስናስብ ጌታችን መድኃኒታችን ክርስቶስ እንደመጠመቁ እኛም ልጆቹ ጥምቀትን አግኝተን ድህነትን የምናገኝበት ቀን ነው። ግን ከዛ ዘለል ብሎ ትንሽ ጥምቀት ባህሉ ከባህሉ ማለት ከእንትኑ ከሃይማኖታዊ ስርዓቱ ያፈነገጠ እየሆነ ያለበት ጊዜ ላይ ነው ያለው። ማለት በአለባበስ ተሻሽለናል። የባህል ልብሶቻችንን እየለበስን ነው። ሴቶች ነጠላ ለብሰን ወደ ቤተክርስቲያን እየገባን ነው። ወንዶችም እንደዚሁ የሆነ ወቅት ላይ ሱሪ ዝቅ የማድረግ ባህል በጣም ተለምዶ ነበረ። ያ ነገር ቀንሷል፣ ደስ ይላል። ግን አሁን ላይም ብዙ ያልቀረ ነገር አለ። ብዙ ያልቀረ ስላችሁ በቃ ከዛ ወጥቶ የመጨፈር የምናምን፣ አሁን ጎንደር 44ቱ ታቦት የሚወጣበት ሀገር ነው። ጎንደር ላይ በደማቁ ይከበራል። ግን ከዛ ዘሎ ሰው የሚሄደው ለጭፈራው፣ ለእስክስታው፣ ለምናምኑ፣ ለመብላት፣ ለመጠጣቱ ሆኗል። ጥምቀትን ከማክበር ይልቅ ሁሉም ስልኩ ላይ ተጥዶ ሁሉም በካሜራ የራሱን ጭፈራ የራሱን ነገር ብቻ ነው የሚያካሂደው። ይሄ ነገር ትንሽ ከሃይማኖታዊ ነገሩ ያፈነገጠ ማለት ወደፊት እያደገ በሄደ ቁጥር ደግሞ ይሄን ነገር ካላስተውኑ ልጆቻችን፣ ወደፊት እኛ የምናመጣቸው ልጆች ከኛ የባሰ፣ ከኛ የተለየ፣ በጣም እኛ ልክ ባፈነገጥነው ልክ ሳይሆን ከኛ ብሰው ነው የሚመጡ እና ይሄ ነገር ባይሆን እንደኔ መልካም ነው። ለምን ትክክል አይደለም፣ እያከበርንበት ያለው መንገድ ትክክል አይደለም። በቃ የሆነ ሰው እንሄዳለን፣ ጥምቀትን እናከብራለን፣ እንጨፍራለን ምናምን። ያው እድለኛ የሆነ የታደለ ፈጣሪ የባረከው እና መልካም ልቦና ያለው ሰውም በመዝሙር ሲያገለግል ይውላል፣ ምናምን ሲዘምር ይውላል፣ ደስ ይላል። ያ ነገሩ በጣም ደስ የሚል ነገር ነው። ግን አብዛኞቻችን እንጨፍራለን ምናምን፣ ከዛ ማታ ወደ ክለብ፣ በቃ የጥምቀት ክለብ ቤቶች busy የሚሆኑበት፣ ስጋ ቤቶች busy የሚሆኑበት፣ አልጋ ቤቶች በጣም ይገርመኛል። የሚገርመው ደግሞ ለየት የሚያደርገው ይሄ ነው። አልጋ ቤቶች busy የሚሆኑበት ወቅት ነው። ይሄ ባይሆን የተሻለ ነው። ለምን ሃይማኖታዊ ነገሩን ብቻ ተግባራዊ ብናደርግ፣ ጌታችንን መድኃኒታችንን ኢየሱስ ክርስቶስን አመስግነን ብንመጣ፣ ተጠምቀን ድህነት አግኝተን ምሕረት አግኝተን ብንመጣ ጥሩ ነው። ባህላችን ማስተዋወቁ ደስ ይላል። አሁን ላይ የሚለበሱት አልባሳቶቹን ሳይ በጣም ደስ ይለኛል። እቀናለሁ። ጥምቀት በደረሰ ቁጥር ሴቶች የሚለብሱትን ልብስ፣ ቀሚሶቻችንን፣ ጌጣጌጦቻችንን ሳይ በጣም እቀናለሁ። በተለይ ደግሞ አማራው ክልል ላይ ያለው ባህል በደንብ ነው በደንብ ነው ጎልቶ የሚወጣ፣ በደንብ ነው ጎልቶ የሚታይ። በቃ ብዙ እናቶቻችን ድሮ ሲለብሷቸው የነበሩ ቀሚሶች እኛ ንቀን የተውናቸው የነበሩ አሁን ላይ ግን በደንብ እንደ አዲስ የተለያዩ ወጣት ዲዛይነሮች አሉ። እነሱ አስተካክለው እየሰሯቸው እነዛን በመልበስ ላይ እንገኛለን። ግን ይሄን ነገር አልተውነውም። ወደ አልጋ ቤት መሮጡን አልተውንም። ወደ ጭፈራ ቤት መሄዱን አልተውነውም። ከሃይማኖታዊው በጣም ያፈነገጠ ነው ጥምቀት ለኔ ማለት በጣም የወጣ ነው። በቃ ሄደን ፈጣሪን አመስግነን መምጣት ስንችል እዛኝ በቃ ሴቶቹም ወንዶቹም ሁሉም ተቀባብቶ ተኳኩሎ ምናምን አለው። ውብ ሁነን እኮ መሄዳችን ደስ ይላል። ውብ ውብ ሁነን ግን ስንዋብ እንዴት ነው? አግባብ አለው፣ ስርዓት አለው። ቤተክርስቲያን የምትፈቅደው ሕግ ወይም ደግሞ ቤተክርስቲያን የምትፈልገው ሕግ አለ። ያንን ባንረሳው መልካም ነው እላለሁ። እስኪ የጥምቀት ትዝታዎቻችሁ እንዴት ነው? እኔ ብዙ ትዝታ የለኝም።
ማለት ጥምቀትን አክብሬ አላቅም ሳይሆን እስካሁን ድረስ እያከበርኩ ነው። እንግዲህ እስከዚህ ሰዓት ድረስ ከነበርኩበት ጊዜ ወይም ደግሞ ከተወለድኩበት ጊዜ ጀምሮ እስካሁን እያከበርኩ ነው። ግን የተለየ ትዝታ የለኝም። ብቻ ትንሽ ትዝ የሚለኝ የሆነ ወቅት ላይ ቤተክርስቲያን ላይ የሆነ ሰንበት ተማሪ ነበርኩኝና ያው መዝሙር ላይ አልተሳተፍኩም ልጅ ስለነበርኩኝ፣ ግን ለቤተክርስቲያኑ ገቢ የሚያስመጡ ነገሮችን በመሸጥ፣ ውሃዎችን፣ ኩኪሶችን በመሸጥ ያሳለፍኩትን ቀን አልረሳውም። በጣም ሁልጊዜ የሚናፍቀኝ፣ ተመልሼ ያን ቀን እንዳየው የምጓጓው፣ በጣም የሚያስደስተኝ፣ ለምን ተመልሰን በማግስቱ የከተራው ዕለት የነበረው ድባብ በጣም ደስ የሚል ነበረ። በቃ ፈጣሪ ሲመሰገን የዋለበት ቀን፣ በጣም ከልባችን ሆነን ያገለገልንበት ቀን፣ በቃ ይሆናል አይደለ? እንዴት ነው ፈጣሪ ወርዶ የሆነ ከጎኔ የሆነ ድረስ እስከሚሰማኝ ድረስ ደስ የሚል ፕሮግራም ነበረ እና በማግስቱ ላይ የበላሁትን ስጋ ልረሳው አልችልም። ቤተክርስቲያናት ማለት ፕሮግራም ተደርጎ ምናምን ስጋው ሳይሆን ምኑ መሰላችሁ ትዝታው ስላለብኝ፣ ማለት ይሄ ስጋ መብላቴ ምናምን ሆዴን መሙላቴ ምናምን አይደለም፣ ግን የነበረው ፍቅር በመካከላችን ተሰጥቶን ስንበላው በነበረው ምግብ መካከል ያለው የመተሳሰባችን የመጎራረሳችን ያንን ነገር በፍጹም ልረሳው አልችልም። ከዛ በዘለለ ጥሩ ነው። ከአመት ዓመት አዳዲስ ነገሮች ይመጣሉ ምናምን ደስ የሚል ነገር ይኖረዋል። አንዳንዴም ተከፍተን የምናሳልፍ ሰዎች ልንኖር እንችላለን። ሁልጊዜ ደስታ ብቻ አይደለም። የሆነ ጊዜ ደግሞ መከፋት ይኖራል። የሆነ ጊዜ ከመካከላችን የሆነ ሰው ጎሎብን ያን ሰው በማጣታችንም ተከፍተን ልንውል እንችላለን። ግን ብቻ ብዙ ደስ የሚል ነገር አለው። እንዴት ነው የእናንተ ትዝታችሁ ግን? እስኪ ትዝታችሁን ጻፉልኝ። ብዙ አይነት ትዝታ ሊኖራችሁ ይችላል። ጥምቀትን ስታስቡ ሁልጊዜ ጥምቀት በደረሰ ቁጥር ሁልጊዜ የምትናፍቁት ነገር ሊኖር ይችላል። በጥምቀት ደግሞ ሁልጊዜ የማይረሳውና የሚነሳው ሎሚ መወርወርና ፍቅር ምንድን ነው? እኔ እንዳልኳችሁ ነው ቅድም ከባህሉ ከሃይማኖታዊ ስርዓቱ በጣም አፈንግጠናል። አሁን ሎሚ ሲወረወር ድሮ ሎሚ መወርወር ሳይሆን አላቅም፣ ሎሚ እንዲህ ሲወረወር በአይኔም አይቼም አላቅም፣ በዙሪያዬም ሎሚ ተወርውሮ ሎሚ ተወርውሮባት ያገባችን ሴት አይቼ አላቅም። እኔ አልዋሻችሁም። ለምን በወሬ ደረጃ ነው የምሰማው እንጂ እኔ ሎሚ ሲወረወር እኔ አላቅም፣ አይቼ አላቅም። እኔ ሎሚ ከተወደደ ተወልጄ ይሁን ወይም ደግሞ ሎሚ ውድ በሆነበት ዘመን መጥቼ ይሁን አላቅም፣ አይቼ አላቅም። ግን ደግሞ እንዴት ነው መሰላችሁ በገጠሩ አካባቢ የሆነ ወጣት የሆነ ጎረምሳ ልጅ የከሌ ልጅ እኮ ብታገባት ይባላል እንደ ወሬ። ከዛ እንደው እኮ በቃ የከሌ ልጅ ቢያገባት አይነት አይነት የሆነ ወሬ ይባላል። የጥምቀት ቀን በቃ የእንትና ልጅ የቷ ናት የእንትና በቃ እንደዚህ ምናምን የመጠቋቆም የመተያየት ያችን ሴት የሆነ በደንብ የማስተዋል፣ ከዛ በኋላ እሱ አይደርስም፣ ሎሚም አይወረውርም፣ ሲደርስባትም አናይም። ቤተሰብ ጋር ሄዶ ይናገራል። እንደው የከሌ ልጅ ባገባት ወይም ደግሞ እነሱ የከሌ ልጅ እስኪ የጥምቀት ስትወጥ አስተውላት፣ ለምን ባህሪዋን ከጓደኞቿ ጋር ያላትን ስርዓት ጨዋነቷን የሚመዘንበት ቀን ነው። የሆነች ቆንጆ ሴት የጥምቀት ነዋ ሁሉም የሚወጣ። ገጠር ላይም ከተማ ላይም ያሉ ሴቶች የቤት ልጅ የሚባሉት የጥምቀት ስለሆነ የሚወጡት ባህሪዋን እንዲያያት ወይም ጨዋነቷን እንዴት ነው ከጓደኞቿ ጋር ያላት ተግባቦት እንዲያያት ነው የሚደረገው እንጂ ሎሚ ሲወረወር አይቼ አላቅም። አንዳንዴ ሎሚ እንደዚህ በቃ ሎሚ ተወርውሮ ምናምን ምናምን ሲባል በወሬ ለምን ማለት አላቅም። እስኪ የምታውቁ ካላችሁ ንገሩኝ። እኔ እንደው በደንብ ብታስረዱኝ ራሱ ደስ ይለኛል። ተወርውሮባት ያገባች ሴት አውቃለሁ ወይም የወረወረ ጓደኛ አለኝ ሲወረወር አይቻለሁ የምትሉ ካላችሁ ብትነግሩኝ ደስ ይለኛል። ይሄ ለእኔም እንደ ማሾፍም አንዳንዴ እቆጥረዋለሁ። ምንድን ነው ሎሚ? እኔ አይቻለ እኔ እንዳልኳችሁ ነው እንግዲህ እኔ አላቅም ነው ሎሚ ከተወደደ መጥቼ ይሁን ምናምን አላቅም። እሱ ጥያቄ ነው እንግዲህ ሎሚው ከተወደደ ከመጣውም ያ ሊያጠያይቅ ይችላል። እና ገጠር ላይ እንዳልኳችሁ ነው። በቃ የሆነችን ሴት ያህል ለእናቱ ወይ ለአባቱ ሄዶ ይናገራል። እንዲህ አይነት ሴት አይቼ ነበር ይባላል። በቤተሰብ ይጠየቃል፣ ይታጫል። ውይ ስርዓት አላት፣ ጓደኞቿ ጋር ስትጓዝ በዛ ላይ ቆንጆ ናት፣ ውብ ሆና ነበረ። የጥምቀት ደግሞ በጣም ስርዓት አላት። Even እንኳን ቀርቶ የታጨችለትን ሴት ያችን ሴት ለመፈተን ስለማታውቀው ገጠር ላይ ተዋውቀው ስለማይጋቡ ሊጠጋት ሊያወራት ይሞክራል። በዛ ስርዓቷን ማንነቷን ይለካበታል። ገጠር ላይ እኔ የማውቀው እንደዛ ነው። የከተማው ግን በቃ ሎሚ እንወረውራለን ሳይሆን ያው በቃ በግድ እንደ ግዴታ አድርጎ እንዳልኳቸው አልጋ ቤቱን busy ያደርጉታል የዛን ቀን። ወይም ደግሞ እስኪ የገጠሩ እንደዛ ሆነ፣ ከተማ ላይ ግን ሎሚው ከተወረወረ በኋላ ምንድን ነው የሚፈጠረው? ንገሩኝ። ማለት የእውነት በትክክል ሎሚ የሚወረወር ከሆነ ከሎሚ ውርወራ በኋላ ምንድን ነው የሚደረገው? ማለት ወደ ትዳር ነው የሚያመሩት ወይስ ደግሞ ምንድን ነው? የሆነ ጊዜ ልንገራችሁ፣ የዛሬ 2 ዓመት አካባቢ or 3 ዓመት አካባቢ ይመስለኛል፣ እኔ ባለሁበት አካባቢ ባጃጅ ይበዛልና ባጃጅ ፈልጌ ኮንትራት ሲይዝ የት ልትሄጂ ነው? አልጋ ቤት ልትሄጂ ነው ብሎ ባለባጃጁ ጠይቆኛል። ለምን ጠየቀኝ የሚለውን ስጠይቀው አይ ዛሬ እኮ በቃ አልጋ ቤት እኮ busy ነው እናቴ፣ ዛሬማ የኛ የስራ ቀናችን ነው ምናምን አለኝ። 16 አድርሻለሁ አለኝ። እኔ 16 ከማድረሱ ይልቅ የእሱ መቁጠር ነው የገረመኝ ራሱና ያሳቀኝ። እንዴት አንተ ትቆጥራለህ ስለው እንዴ ዛሬማ እኮ ኃይለኛው ሽቀላ ቀን ነው አለኝ። ጥንድ ጥንድ እየሆኑ ይህን ያክል አድርሻለሁ አለኝ። ማለት ለምን በዚህ ልክ ሃይማኖታዊ ስርዓትን አክብረን ወደ ቤታችን በክብር እስከ ክብራችን እስከ ግርማ ሞገሳችን ደስ በሚለው ሁኔታ ቤታችን ሄደን መተኛት እንዴት ያቅተናል? ይሄ እኮ ባለትዳሩ ሁልጊዜም የተለመደ ነገር ነው። ባለትዳር ያኔ ምናልባት እሱም እረፍት ስለሚሆን እሷም እረፍት ስለምትሆን ተዝናንተው ምናምን ሊገቡ ይችላሉ። ግን ይሄ ወጣቱ ተማሪው ሌላው ሌላው ቀርቶ ተማሪው የዛን ቀን ብቻ ስለሆነ ነፃነቱ የዛን ቀን በደንብ ስለሚለቀቅ የዛን ቀን በደንብ ጧት ወጥቶ ማታ ስለሚገባ እኮ ጥምቀት መሄዱን ትቶ መዝሙር መዘመሩን ትቶ እዛ ባህረ ጥምቀቱ ላይ ታቦታቱን ማክበር ትቶ እኮ አልጋ ቤት የሚውል ተማሪ ሞልቷል። ማለት ይሄ አንደኛ ከባህል የወጣ ነው፣ ከሃይማኖታዊ ነገር የወጣ ነው። ማለት የተበከለ ትውልድ ነው። በዚህ ድረስ በቃ ይደዋወላሉ፣ ከዛ አልጋ ቤት ይሄዳሉ ምናምን። በእርግጥ አንዳንዴ አልጋ ቤት ያላችሁ ሰዎችም ስርዓት ነው ይሄ። እኔ እንደውም የጥምቀት ለምን አልጋ ቤት አይዘጋም የሚል በራሴ ጥያቄ አለኝ። ለምን አይዘጉትም? ከዛ እልና ደግሞ መልሼ ነጋዴ አይደሉ እነሱማ ገበያቸው ነው የሚል ነገር ይመጣብኛል። ተማሪው ቤተሰብ ጋር በቃ ጥምቀት ነው ልጄ ከማን ጋር ነው የሄደው ከከሌ ጓደኛው ጋር ነው ሄደ እያለ ቤተሰብም የራሱን በዛኛው መንገድ ያለውን ጥምቀቱን ስርዓቱን ያካሂዳል። ያ ተማሪ ግን ጥምቀት መሄዱን ትቶ አልጋ ቤት ላይ በቃ ሲዘሙት ይውላል። ይሄ ከባህልም ከሃይማኖታዊ ነገሩም በጣም በጣም የወጣ ነገር ነው። ዝሙት ነው በቃ። አሁን ላይ ደግሞ የመኪና ቁልፍ ነው አሉ የሚወረወረው። በእውነት የመኪና ቁልፍስ አሪፍ ነው። የመኪና ቁልፍ መሆኑ እንግዲህ ቆነጃጅቶች የመመረጥ እድላችሁ ሰፊ ነው። እንደዛ ይባላል። አሁን አይ ሎሚ ቀርቷል እኮ የመኪና ቁልፍ እኮ ነው። እስኪ የመኪና ቁልፍ ሲወረወርበት ያየን ሰው አለ? የተወረወረብሽ ሴት ካለሽ እኔ ያለው በይኝ። ወይም ደግሞ የወረወርክ ካለህም no እኔ እኮ ወርውሬባታለሁ የመኪና ቁልፍ ጥዬ ነው በለኝ። እንግዲህ ሎሚ ተወዶ ከመጣው እስከ ዛሬ ስንት ዓመት፣ የዛሬ ስንት ዓመት እንደሆነ ብቻ ረስቼዋለሁ። 4 ዓመት 5 ዓመት ይመስለኛል። ሎሚ ቀርቶ የኮንዶሚኒየም ቤት ቁልፍ ሲባል ሰምቻለሁ። እንግዲህ የሆነ ሰሞን ኮንዶሚኒየም የታደለበት ወቅት ይመስለኛል። እንግዲህ አሁን እሺ ኮንዶሚኒየም አለ፣ መኪናም ሞልቷል ምናምን፣ ዋናው money ው ነው አይደለ? ዋናው ገንዘቡ መግዣው ነው። እንደዛ ከሆነ እንግዲህ እኔ እስካሁንም አላየሁም። ሎሚው ቀርቷል ተብሏል። ሎሚው ቀርቶ የመኪና ቁልፍ ነው ተብሏል። የመኪና ቁልፍም የዛሬ ዓመትም የዛሬ 2 ዓመት የዛሬ 3 ዓመትም ሲወረወርም አላየንም። ወይም ደግሞ እኔ አላቅም፣ ግን አዘለም አቀፈም ሎሚም ተወረወረ ተባለ፣ የመኪና ቁልፍም ይወረወራል ተባለ። ሁሉም ነገር ያንም ያንም ይሄ ምኑንም በሉት ዝሙታዊ ነገር የሚሰራበት ቀን ሆኗል ጥምቀት። ዝሙት የምንፈጽምበት፣ በዓልን አክብረን ፈጣሪያችንን አመስግነን ወደ ቤት የምንመለስበት ቀን ሳይሆን ዝሙት የምንፈጽመው፣ የምንዘሙትበት፣ የምንጠጣበት፣ የምንሰክርበት እንደዚህ አይነት ቀን ሆኗል። ማለት በጣም ያስጸይፋል፣ ይደብራል። መዝናናት ባለብን ወቅት እኮ እንዝናናለን፣ ግን ሁሉም ነገር ስርዓትና ሕግ አለው። ሁሉም ቤተክርስቲያን ሕግ አላት፣ ደንብ አላት። አሁን ላይ ማለት ቱሪስት ምናምን ይመጣል፣ ባህላችን ምናምን በደንብ ይሄ አልባሳቶቻችንን እናስተዋውቃለን። ግን ቱሪስቱ ሲመጣ ምንድን ነው ይዞ የሚመጣ? ምንድን ነው? አንደኛ ቱሪስቱ የሚመጣው ከውጭ የሚመጣው ፈረንጁ ያው ለሀገር ገቢ ነው። በቃ ምርጫ የለንም። ድሃ ስለሆን እኛ ድሃ ሀገሮች ድሃ ሀገራት ስለሆነ ሀገራችን ድሃ ስለሆነች ቱሪስት መጥቶ ካልጎበኘን፣ ቱሪስት መጥቶ የሆነ ነገር ገንዘብ ካልጣለልን ምን በለው የምንጠጣው ስለሌለን ይመጣሉ። ሲመጡ ግን ሴቶቻችንን አባልገዋቸው፣ ሴቶቻችንን ዝሙት አስፈጽመዋቸው፣ ሴቶቻችን በዝሙት ተገዝተው ይሄዳሉ። ይሄ ነው። ይመጣሉ። በሃይማኖት ባለው ባህላችንም ሳናከብር ረክሰን መልበስ እንደሚለበሰው እንደ ሰው ለብሰን እንወጣለን። ግን ከውጭ የመጣውም ሰው ቢሆን ሴቱን ዝሙት ፈጽሞ ነው የሚሄደው። ጎንደር ላይ 44 ታቦት ወጥቶ ሴቱ ያን ቀን ሽር ብሎ ዘንጦ ከአዲስ አበባም ከየትም ሀገር መጥቶ ለዲያስፖራ ወይም ደግሞ ለቱሪስት ገላውን ሲሸጥ የሚያድርበት ወቅት ሆኗል። እኔ ግራ ይገባኛል። ይምጡ እሺ ይምጡ ቱሪስቶች። ምክንያቱም እኛ እንዳልኳችሁ ነው፣ ድሃ ነን። ሀገራችን በጣም ድሃ ናት። ገቢያችን ናቸው፣ የሀብት ምንጮቻችን ናቸው። ግን ቢያንስ ደግሞ እኛ በቻልነው መጠን ሃይማኖታዊ ነገሩን ስርዓቱን ፈጽመን ብንወጣና ባናረክሰው ጥሩ ነው ብዬ አስባለሁ። አንዳንዴ ጥያቄ የሚያነሳ ጉዳይ ብዙ ነገር አለ። ለምን? ምክንያት አንዳንዱ ሰው አይ ያን ቀን እኮ የቆነጃጅቶች እኮ ገበያ ነው፣ የስራ ቀናቸው ነው ይባላል። የስራ ቀን ምንድን ነው? ሞልቶ አይደል እንደ የስራ ቀን? ስንት የስራ ቀን አለ? ይሄ እኔ ስለ ዝሙታዊ ነገር ምናምን ምናምን የማውቀው ሁኜ ልወቅሳችሁ ምናምን አይደለም፣ ግን በጥምቀት ላይ በሚፈጸመው ነገር ማለት ይደብራል። እምነታዊ ነገሩን አካሂደን እንዳልኳችሁ ለብሰን ዘንጠን ወርቅ ሆነን አምሮብን ተውበን በባህል ልብሶቻችን በጌጣጌጦቻችን ውብ ሆነን ብቅ ስንል ቱሪስት ያው ፎቶ ማንሳቱን አይተውም ያንሳን፣ ችግር የለውም። ግን ዝሙታዊ ነገሩን ባናደርግ፣ ገላችንን ባንቸበችበው፣ ገላችንን ባንሸጠውና ከእምነት ያፈነገጠ ነገር እምነታችንን የሚያሰድብ ነገር ባናደርግ የተሻለና ጥሩ ነገር ነው። በዛ ላይ ደግሞ በጥምቀት ሁሉም ሴት ቆንጆ ነው። ለጥምቀት የማታምር ሴት የለችም። ለምን? ያለ የሌለ ልብሷን ትለብሳለች፣ ያለ የሌለ ሜካፓን ትቀባለች። ከዛ በቃ ወንዱ ያኔ ያችን ደርባባ ሴት አየው ብሎ በቃ እናቴ እሷን ሲከተል ስጋ እንዳየ ውሻ ከኋላ ከኋላዋ እያለ ይጠብሳታል። ግን የጥምቀት ውበት ማለት ብዙ artificial እና የምትሸወድበት ነገር ነው። ለምን? ያለ የሌለ ገንዘቧን አውጥታ ነው የምትዋበው። ከቀሚስ ቀሚስ፣ ሴት ልጅ ደግሞ ቀሚስ ስትለብስ፣ የአበሻ ልብስ ስንለብስ እኛ በጣም ነው የምናምር። ጌጣጌጥ ስናደርግ፣ ፀጉራችን ስንሰራ እንዋባለን። ይሄኛው ውበት ሳይሆን በሜካፕ የሚያመጡት ውበት ግን በጣም ይሸውዳል። የጥምቀት በጣም ብዙ ወንዶች በውበት በሴት ውበት ብለህ ፈዘህ ቀርተህ wow እያልክ አንተ፣ እሷ ግን በ artificial ነገር eyelash ታደርጋለች፣ human hair ታደርጋለች፣ በዛ ተውባ ትሸውዳለች። እና ይሸውዳል። የጥምቀት ውበት ብዙ ሸዋጅ ነው የሴቱ። ወንዱ እንኳን ያን ያክል አይደለም። ፀጉሩን ቢቆረጥ ምናምን ጸዳ ጸዳ ፏፏ ቢል ነው እንጂ ብዙም artificial ነገር አይቀጥልም። እና ሸዋጅ ነው ብዙ ነገር። ከሃይማኖታዊ ነገር የሚያወጣን ያ ነው። ሴቷ ተውባ በጣም ከልክ በላይ ቆንጆ ሆና ስለምትመጣ ነው ይመስለኛል ወንዶችም የምትሳሳቱት። እና ግን ከዝሙት ዝሙታዊ ባናደርገው፣ ከሃይማኖታዊ ነገሩ ከባህላችን ከወጋችን ባንወጣ የተሻለ ነው። ጥምቀትን ባናረክሰው የጌታችን የመድኃኒታችን የኢየሱስ ክርስቶስን መጠመቅ አስበን እኛም የምንጠመቅበት፣ የምንድንበት፣ የምንፈወስበት ቀን ነው እና ያንን አድርገን ብንመለስ፣ ሃይማኖታዊ ስርዓቱን ተግብረን ብንመለስ የተሻለ ነው የሚል ሀሳብ አለኝ። እኔ ተቃዋሚ ነኝ ሁልጊዜም ጥምቀት ላይ ለሚፈጸሙት ነገሮች። በቃ እኔ በጣም ነው የምናደድ። ማለት እዛ ጥምቀት ሄደህ የሆነ ወንድ ሲከተል ምናምን ሲለክፍ ሳይ እናደዳለሁ። ለምን? አክብሮ ቢመለስ መልካም ነው። ለነፍሳችን የዛችን ቀን ለነፍሳችን ብንሰዋ፣ ለነፍሳችን ዋጋ ብንከፍልላት የተሻለ ነው የሚል ሀሳብ አለ። እስኪ እናንተ የጥምቀት ትዝታዎቻችሁን ጻፉልኝ። እንዲሁም ከዚህ በኋላ እንዳልኳችሁ ያው በተለያየ መንገድ በተለያየ አጋጣሚ ባለው ሁኔታ ብዙ ወደ መጥቼ ቪዲዮዎችን አልጫንኩላችሁም። ከዚህ በኋላ ግን እንግዲህ በቻልኩት መጠን እሞክራለሁ። ግን ደግሞ የተለያዩ አዝማሪዎችን ካላችሁ ስልክ ቁጥራችን አለ፣ ደውላችሁ እራሳችሁን ማስተዋወቅ ትችላላችሁ። ለየትኛውም ጥበብ ለየትኛውም ሙያ ዜማ ኢትዮጵያ ክፍት ነው። መልካም ጊዜ፣ መልካም በዓል፣ መልካም ጥምቀት ይሆንላችሁ። Bye bye።